አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአንድ እህቴን ገጠመኝ ላካፍላችሁ ወደድኩኝ። እሷም እንዲህ ስትል ትተርካለች። ኒቃብ ህይወቴ ነው ስንል በተግባር መሆን አለበት እንጂ ለሚዲያ post ና share መሆን የለበትም። ኒቃብ የምንለብሰው አጠቃላይ እኛን ማየት የማይፈቀድላቸው አጅነቢ ወንዶች እንዳያዩን ነው። ታዲያ አንዳንዶቻችን ለስራ ቦታ ብታወልቂው ችግር የለውም ይፈቀድልሻል የተባለን ይመስላል። ውጪ ካለው በበለጠ ፈተና የሚበዛው በምንሰራበት ቤት ነውና ይበልጥ መሰተር ያለብን አረቦች ቤት ውስጥ ነው። ብዙ እህቶች ኒቃብ ስለለበሱ ርዝቃቸው የሚቋረጥ ይመስላቸዋል። ሀቂቃ ይህ በአላህ ላይ ያለን እምነት ደካማ መሆኑን ያመላክታል። ኒቃቡ ስለወለቀ አላህ የጻፈልንን አናገኝም። እርዚቅ በአላህ እጅ ብቻና ብቻ ነው። በእርግጥም ብዙ እህቶች በኒቃብ ምክንያት ስራ ፈተው ይቀመጣሉ። ይህ ደግሞ የኢማን ደረጃችን የምንፈተንበት እንጂ ሌላ አይደለም። ትምህርት የሆናችሁ ዘንድ አንዳንድ ከገጠሙኝ ነገሮች ቀንጭቤ ልንገራችሁን። እኔ ራሴ ስራ አጥቼ ብዙ እቀመጣለሁ። በምቀመጥበት ወቅት ከባባድ ጉዳዮች ገጥመውኛል። የቤት ወጪ እንኳን በእጄ ሳይኖረኝ ግን በአላህ ላይ ሙሉ ተወኩል አለኝ። ሰጪና ነሺ እሱ መሆኑን ልቤን አሳምኘዋለሁ። አልሐምዱሊላህ ሱም አልሐምዱሊላህ። የገጠሙኝ ጉዳዮቼ አንዳቸውም ወደ ኋላ አላሉብኝም። በአላህ ራህመት እገዛና በረከት። ስራ እንደ ጉድ ይመጣል። ኒቃብስት ናት ሲባል አልፈልጋትም ይላሉ። አንድም ቀን ተበሳጭቼ ኒቃቤን ለማውለቅ አስቤም አላውቅም። ምክንያቱም የሚረዝቀኝ እሱ መሆኑን 100% ስለማምን፣ ኒቃቡ የምለብሰውም ለእሱ ትዕዛዝ ብዬ ስለሆነ በአላህ ላይ መጥፎ ጥርጣሬም ሆነ ፍራቻ አይሰማኝም። ከረመዳን አንድ ወር በፊት አንድ ቤት ገባው። ስራ ልጀምር ስል ኒቃቡን አውልቂው አለችኝ። አይ እንዲህ ነው የምሰራው ስላት ወዲያውኑ አልፈልጋትም ሙተሸድድ ናት ብላ በሄድኩበት እግሬ መለሰችኝ። ከዛ በኋላ አንድ ቤት ለ20 ቀን ሰርቼ ከሻዕባን 30 ጀምሮ እስከ ረቢዕ አልአኺር ድረስ አንድ ቤት ሰራው። የስራ ጫና ነበረው። ስራው ብቻ ሳይሆን አንዳንድ ችግሮች ነበሩ። ግን ወንድ የሌለበት ስለነበር ታገስኩኝ። 7 ወር ሰራው። እዛ ቤት የነበረው ርዚቄ ሲያበቃ በሰው ባት ወሬ ከስራ ወጣው። በሚገርም ሁኔታ እንኳን ኒቃብ ከጸጉር ላይ በመጠምጠም ሂጃብ የማይሰጥበት ቤት ስራ መጣልኝ። ሴትየዋ ዶክተር ናት። ልጆቿም ግማሾቹ ዶክተሮች፣ ግማሾቹ ደግሞ ፓይለት ምናምን ናቸው። ሁሌ የምትቀጥረው ፊሊፒኖች ነበር። አንድ የቆየች ሀበሻ ልጅ አለች። ነጮች እየሄዱ አስቸገሯትና ለዚህች ሀበሻ ልጅ በቃ ደከመኝ፣ አንቺ የሀበሻ ሰራተኛ ፈልጊ አለቻት። ልጅቷም እሺ በማለት አንዳንድ ጓደኞቿ ጋር ደወለች። አልተገጣጠሙም። ስራም የፈቱ ነበሩ። ሱብሃነላህ። ስራ ከዚህች ልጅ ጋር በፍጹም አንተዋወቅም ነበር። የጓደኛዬ ጓደኛ ናት። ለጓደኛዬ ደውላ አብሮኝ የሚሰራ ፈልጋለሁ ስትላት አረ ጓደኛዬ አለች ትላታለች። እሺ ስልኳን ስጭኝ ስትላት ሰጠቻት። ጓደኛዬ የልጅቷ ማዳም አናገረቻትና ኒቃብ ትለብሳለች ስትላት ስራ ካወቀች ችግር የለውም አለቻት። ለእኔም ደወለች አናገረችኝ። ስለ ኒቃብ አላወራችም። በደሞዝ ተስማማን። ሄድኩኝ፣ ስራ ጀመርኩኝ። አልሐምዱሊላህ። ግን ይገርማችኋል፣ ሲሄድ ሳኡዲ ነው እንዴ እስከምል ድረስ ሆኑብኝ። ምንድናት? ለምንድን ነው የተከናነበችው? ባሏም ልጆቿም ከውጭ የሚመጣውም ይጠይቃታል። እውነት ሳኡዲ ተወልደው ያደጉ ናቸው ወይስ ሰራተኛ ሆኜ? መልስ ነው ለኔ የገረማቸው ብዬ ግራ ገባኝ። ከዛም የመልእክተኛውን ሰለላሁ ዐለይሂ ወሰለም ሐዲስ ትዝ አለኝ። ከአቡ ሁረይራ ተይዞ እንደተወራው የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። እስልምና እንግዳ ሆኖ ጀመረ፣ ወደፊትም ልክ እንደጀመረው እንግዳሳ ሆኖ ይመጣል። ባይተዋር ለሆኑ ሰዎች ጡባ ተረጋገጠችላቸው። ሙስሊም ዘግቦታል።
መዳሜ ለሚጠይቃት ሁሉ መልሷ የፈለገችውን ትልበስ፣ ስራዋ ትስራ እንጂ ማለት ጀመረች። አያችሁ የአላህ ስራ እንዴት እንደሚረዝቀን፣ አልሐምዱሊላህ። ይህ ሳውራ ስለ እኔ ስለ ራሴ ታሪክ ማውራት ፈልጌ ሳይሆን አንዳንድ እህቶቼ ስራ ቦታችሁ ኒቃብ ለምታወልቁ ትምህርት ይሆናችሁ ይጠቅማችኋል ብዬ ስላሰብኩኝ ነው። በአላህ ላይ ሙሉ ተወኩልን ያደረገ ወድቆ አይወድቅም። አያችሁ አላህ እንዴት እንደሚረዝቀን። እዚህ ቤት ኒቃብ ለብሶ መስራት የማይታሰብ ነገር ብላ አባራኝ። ያ ልጅቷ እህቴ እራሱ እኔ በመምጣቴ ሁሌ ትገረማለች። ይህንን ያቀረበችላችሁ ሰብሪና ቢንት ሰኢድ እሙታዊ ናት። ለሁላችንም ትምህርት ይሆናል ብዬ ነው ማስበው። እኔም ብዙ ቤቶች እንደዚህ አጋጣሚ ገጥሞኛል። አንድም ቀን እሰራበታለሁ የማልለውን ላኪን ግን ብዙ ወራቶች የሰራውበት አጋጣሚ አለ። ሌላው ደግሞ ገና እንደገባውኝ አይተውኝ ሊያባርሩኝ ሲሉ ነገር ግን ሪዝቄ ሆኖ የሚያስቀሩኝም ሁኔታ ነበረ ማለት ነው። እና አልሐምዱሊላህ። በዚሁ አጋጣሚ አንድ ጥያቄ መልስ ልጨምርላችሁ። አንድ ሴት ልጅ እግሯን ከፍታ መስገዷ ምንድነው ሁክሙ ይላል። መልስ አይፈቀድላትም። ጠያቂ እንደገና እና ሶላቱን ደግማ መስገድ አለባት? መልሱ አዎን፣ ትድገመው። ባረከላሁ ፊኩም። ከወደዳችሁት like፣ share፣ subscribe አድርጉልኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላህ ወበረካቱ።
ሊላሂ ሁሉም ቀን አለፈ፣ አላህ ባንተ ራህመት ችግር ተሸነፈ። እለምንሃለው አሁንም አጥብቄ እንድኖር እድሜን ኢማኔን ጠብቄ ያለው ድሃ እንዳልሆን በሀብትም በጤና